የተከበራችሁ ተመልካቾቻችን፣ ሳምንት የነበረን ቆይታ ከአቶ እንዳልካቸው ስሜ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አጠቃላይ የዘርፍ ማህበራት ምክር ቤቱ የስራ እንቅስቃሴና ከስራ አመራር ቦርድ አባላት ጋር ተያያዥ የነበሩ ጉዳዮችን ያነሳንበት ውይይት ነበር። በዛሬው ዝግጅታችን ደግሞ በተለይ አጠቃላይ ከፖሊሲ ጉዳዮች አኳያና እንደዚሁ ደግሞ ከአጠቃላይ ሀገራዊ political economy አኳያ የንግድና ዘርፍ ማህበራት ምክር ቤቱና የንግዱ ማህበረሰብ ያላቸውን ሚናና ተሳትፎ የተመለከቱ ጉዳዮችን አንስተን የምንወያይበት ዝግጅት ነው ይዤላችሁ የቀረብኩት። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ አሁንም በድጋሚ ጋብዛለሁ። ስሜ ነባይ ፈርስ ነኝ። ከዚህ ፊት ባልተለመደ ሁኔታ ለምሳሌ የዳይሬክተሮች ቦርድ አመራሮች ወይም ፕሬዚዳንቶች ክልሎችን ወክለው ተወዳድረው ካሸነፉ በኋላ ስራ አላቸው። እዚያው በክልላቸው ላይ የሚሰሩትን ስራ ይሰራሉ። ከዚያ በኋላ እዚህ የቦርድ ስብሰባም ሲኖር በተለያየ መልክ ስራ ሲኖራቸው በምክር ቤቱ በኩል የትራንስፖርት የመሳሰሉት ተዘጋጅቶ የሚመጡበት እድል ነው የሚፈጠር። ባልተለመደ መልኩ በአሁኑ ዙር ግን ለምክር ቤቱ ወይም ለቦርድ ሰብሳቢው ወይም ለፕሬዚዳንቱ አዲስ አበባ ላይ ቤት የተከራያችሁበት ሁኔታ አለ። ምክር ቤቱ 16 ሺህ ብር ከፍሎ ለፕሬዚዳንቱ ልጆች ማመላለሻ መኪና ጭምር የመደበበት ሁኔታ አለ። ከዚህ በፊት አልተለመደም። ወይም በየትኛው ሰነድ ነው ይሄን ያደረጋችሁት?
ውሳኔ የአጠቃላይ የቻምበሩን አመራር የቦርድ ሰብሳቢ ሆነው ስራውን ሊሰሩ በተሰየሙት ግለሰብ ዙሪያ ቦርድ specific አቅጣጫ የሰጠበትን አመራር ተከትለን ነው የፈጸምነው። ይሄንን
ለሳቸው ሲሆን specific በተለይ ይሄ ከዚህ
እና ቅድም ያልከው የልጆች ማመላለሻ የሚለውን እሱ information የለኝም። የልጆች ማመላለሻ ተቋሙም የመደበበት የለም። ስራቸውን ለማሳለጥ ግን የተለመዱ አሰራሮች አሉ። መኪና provide የምናደርግበት ያ ከስራቸው ጋር ተያይዞ ያ service provide እየተደረገ ነው ያለው።
ምክር ቤታችሁ ከዚህ ከክልሎች ጋር ሀገር አቀፍ፣ ዓለም አቀፍ ንግድ ትርኢቶች ያዘጋጃል አደል? የባለፈው ጊዜ አንደኛው ንግድ ትርኢት የተዘጋጀው ደቡብ ክልል ነው።
ከዓለም አቀፍ ሳይሆን እሱ ከአባላት ጋር።
ከአባላት ጋር።
ሀሳብህን ጨርስ። የትኛውን
ደቡብ ክልል ነው የተካሄደው። በአሁኑ ደግሞ አማራ ክልል ተካሂዷል። ዝም ብሎ trend ኡን ስናየው በየፕሬዚዳንቶቹ ሰፈር ነው የሚደረግ ያለው በመጡበት ቦታ። ይህንን ደግሞ በጥናት ላይ ተመስርቶ ለንግዱ ማህበረሰብ ጠቃሚ የሆነ ልምድ በሚገኝበት አግባብ እንጂ መከናወን ያለበት ፕሬዚዳንቶቹን ለማስደሰትና ራስን ለሚቀጥለው ዙር ምርጫ ማመቻመቻ በሚሆን መልክ ቦርዶቹ በሚያደርጉበት ጊዜ እናንተ እንደ አንድ የጽህፈት ቤት ሰራተኞች ማድረግ የሚገባችሁን ነገር ስታደርጉ አይስተዋልም እና ይሄ ልክ ነው ወይ?
ትክክል አይደለም። ያለህ መረጃ ትክክለኛ መረጃ አይደለም። አሁን ያነሳኸው በዓለም አቀፍና በሀገር አቀፍ የንግድ ትርኢት ዝግጅት ላይ በሀገር አቀፍ ተቋሙ አካባቢ ያሉ experience ኦችና skill ኦች አሉ፣ ልምዶችና ክህሎቶች ማለት ነው። ያንን ነገር በ region ደረጃም ለማስፋፋትና የአባላትን አቅም ከመገንባት ጋር ተያይዞ ለሁሉም አባላት በተለያየ ቀን፣ በተለያየ ጊዜ፣ በተለያየ አመት በ partnership፣ በጋራ፣ በቅንጅት፣ በመተባበር የንግድ ትርኢት ለማዘጋጀት ለሁሉም አባላት ግብዣ ሰጥተን proposal ኣቸውን መልሰውልን proposal ኣቸውን screen አድርገን check አድርገን በ criteria መሰረት ከዛ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን በደረጃ አስቀምጠን ከዛ በኋላ በዛ ደረጃ መሰረት ነው እየሄድን ያለ ነው። ይሄንንም መረጃዎቹ even ዝርዝር ቃለ ጉባኤዎች፣ የተለያዩ criteria screen የተደረገበት እነኛ ነገሮችን ሁሉ ማየት ይቻላል። እንደ አጋጣሚ አሁን አንተ observe ባደረግከው እኔ አሁን ነው እንዳውም connect እያደረግኩት ያለሁት እንጂ በዛ pattern አይደለም
የተሰራው። የአጋጣሚ ነው።
Of course ሰነዱን ስታየው ያንን ማየት ትችላለህ።
ምንም እኮ ግልጽ ነው። ነገር ግን ተጠይቀው ለምሳሌ ተራ ደርሶ ለምሳሌ ድሬዳዋ chamber ላይ የሆነ ሶስተኛው ላይ ነው ምናምን ነበረ። ነገር ግን እነሱ አካባቢ chamber ኡ አካባቢ ወቅቱን ጠብቆ ምርጫ አካሂዶ settle ያደረገ ሁኔታ ስላልነበረ ወደሚቀጥለው የሄደበት አጋጣሚ አለ። By the way ይሄ አሁን አማራ chamber ላይ የተደረገው፣ ባህር ዳር ላይ የተደረገው እንትን የባለፈው አመት ተንከባሎ የመጣ ነው። አሁን ያሉት የቦርድ ሰብሳቢ ወደ ስልጣን ከመምጣታቸው በፊት የተጀመረ ሂደት ነው እንጂ ልክ ፕሬዚዳንት ሲሆኑ ወይም ደግሞ እኛ በጽህፈት ቤት ደረጃ በዛ አይደለም የምናየው፣ በመረጃ የተደገፈ ነገር ነው የምነግርህ። ሲሆኑ እሳቸውን ለማስደሰት ጽህፈት ቤቱ እዚህ እዚህ የሚያደርገው ነገር አድርገው የተወሰደው መረጃ ትክክል አይደለም።
እስቲ ምናልባት በሚቀጥለው
ዝርዝር መረጃዎቹንም ምናልባት አንዳንድ detail ኦች መረጃ ነው ያለህ እና የበለጠ ደግሞ እንደዚህ ዝርዝር መረጃዎችን ይዘህ ስትዘጋጅ counter check መረጃዎችን ደግሞ ከእኛም check ብታደርግ ያቀልልህ ነበር ስራህን። ምክንያቱም ሌሎች መረጃዎች አሉ።
ይኸው እርስዎ እኮ counter check እያደረጉልኝ ነው።
አይ የለኝማ እኔ መረጃው።
ካልሆነ
አሁን እኮ ስለምጠይቀኝ ነገር ተዘጋጅቼ መምጣት ችል ነበረ፣ ግን እኔ መረጃው የለኝም። ግን የማውቀውን እያስታወስኩኝ ያው በተቻለ መጠን explain አደርግልሃለሁ።
እሺ፣ ወደሚታወቁ እርስዎ መመለስ ወደሚችሉት እንግባ። ለምሳሌ ለምክር ቤቱ የገቢ ምንጭ ከሆኑት አንደኛው ይሄ በየዓመቱ የሚዘጋጅ የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት አንድ የገቢ ምንጭ ነው።
አለ፣ በየአመቱ አለ።
አዎ። እና እሱን የሚያስተባብረው ዳይሬክቶሬት ፈርሷል በመዋቅር አይደል? አልፈረሰም አለ?
አልፈረሰም፣ አልፈረሰም።
አልፈረሰም አለ። በመዋቅር ስም ፈርሷል የሚል እንትንም ስለደረሰ ነው። ካልፈረሰ
አዎ፣ እነኚህ መረጃዎች ያው እኛው ጋር ምንድን ነው አሁን የኩነት አስተዳደር ክፍል የሚል ይሄንን event ኡን ራሱን coordinate የሚያደርግ፣ እንዳውም አሁን እዛ ላይ የሚሰሩት ግለሰብ በጡረታ ስለወጡ ሌላ አዲስ የሰው ኃይል ተመድቦ በአዲስ መልኩ የተደራጀበት ነው ያለው እና አልፈረሰም።
እሺ፣ ሌላ የውጭ የትምህርት ለሰራተኞቻቸው አቅም ግንባታ አንዱ ነው ብለውኛል እና የትምህርት እድል የምትሰጡበት መንገድና አሰራር ምን አይነት ነው?
አዎ። የትምህርት እድል በአገር ውስጥ ሰራተኞች በራሳቸው interest ፍላጎት ከስራቸው ጋር የተያያዘ አቅማቸውን ለመገንባት የሚያስችል ምርጫቸው ሆኖ የስራ ሰዓታቸውን significantly በማይሻማ ደረጃ arrange ተደርጎ በሚያቀርቡበት ጊዜ በጀት ይዘን የምናስተናግድበት አለ። እንደገና ደግሞ ከውጭ አካላት ጋር በተለያዩ ኤምባሲዎች በኩል ለተቋማችን ሊሰጡ የሚችሉ የተለያዩ የስልጠና opportunity ዎችን check እናደርጋለን። አጋጣሚዎችን፣ የስልጠና ፕሮግራሞችን ተጻጽፈን ሰራተኞቻችንን ስራ በማይጎዳ መልኩ ሁለት ጊዜ አጫጭር ስልጠናዎች ናቸው እነኚህ፣ ሁለት ሶስት እየሆኑ እየሄዱ 3 ሳምንት 2 ሳምንት የሚያገኙበትን ነገር facilitate እናደርጋለን። በሶስተኛ ደረጃ ረጅም ጊዜ ለምሳሌ አሁን ለ PhD እንደዚህ እንደዚህ አይነት ሰፋ ያለ ጊዜ በራሳቸው ስራ ለቀው ነው የሚሄዱት እንደዛ ሲሆን፣ ምክንያቱም ያ ቦታ ክፍት ሆኖ መቆየት ስለማይችል እና ተቋሙም ደግሞ continuously ለነሱ ክፍያ እየከፈለ
ለ PhD ለምን ለምን
ማስተማር የማይችልበት ምኑ
ለምሳሌ እሱ ላይ ነው ጥያቄ አሁን አግኝተውኛል።
okay
እኔ ይሄ ዋልታ ሚዲያ ኮርፖሬት እኔን ለ PhD በሉት ለማስተርስ ውጭ ሀገር ሲልከኝ ያን ትምህርትና ስልጠና ወስጄ ተመልሼ መጥቼ ተቋሜን እንዳገለግል ልማር የምችለውም ትምህርት ተመሳሳይ ዘርፍና ተቋሙን ነገ ልጠቅም በሚያስችለኝ ዘርፍ ላይ ልማር እንደምችል ምንም ጥያቄ የለውም። ለምሳሌ እናንተ በዚህ ዓመት ከቻይና የመጣላችሁ አንድ የ PhD የትምህርት እድል ነበረ። ይሄ ሰው ሄዶ እዛ ይሄን ትምህርት ከወሰደ በኋላ ተመልሶ መጥቶ ይሄንን ንግድ ምክር ቤት ማገልገል የማይችል ከሆነ፣ already ስራ አስለቅቃችሁት የምትሸኙት ከሆነ፣ አንደኛ የንግድ ምክር ቤቱም አምባሳደርነቱ በምን ይለካል? እዚያ ቦታ ላይ ሄዶ በቃ እኮ ከንግድ ምክር ቤቱ ውጭ ሆነ ማለት ነው። እናንተ ጋር ሰራ፣ በእናንተ መንገድ ያንን ጥቅም አገኘ። ከዚያ በኋላ ሲመለስ ሌላ ቦታ ላይ ለሌላ ተቋም አገልግሎት የሚሰጥ ከሆነ የእናንተ የትምህርት እድል መፍጠር ምኑ ላይ ነው? እንደዚህ አይነት አሰራር እንደው በመርህስ ምክንያታዊስ ይሆናል ወይ?
አዎ፣ ምክንያታዊ ነው። ምክንያቱም የረጅም ጊዜ ስልጠናዎችን
እንዴት?
ክፍያ እየከፈለ የማስተማር የፋይናንስ አቅም ይፈልጋል። ጠንካራ የሆነ የፋይናንስ አቅም ይፈልጋል። ሁለተኛው ደግሞ ትምህርቱን ለማስተማር የሚደረጉ ለዜጎች የተለያዩ ሀገራት ለዜጎች የሚሰጧቸው opportunity ዎች አሉ፣ መልካም አጋጣሚዎች። ተቋሙ ከፍሎ አይደለም እነኛን ግለሰቦች እያስተማረ ያለው ለትምህርታቸው ማለት ነው። ነገር ግን በዛ field የግሉ ዘርፍ ተጠቃሚ ሊሆን የሚችልበትን እውቀት ነው እየገበዩ ያሉት። ተመልሰውም የግሉ ዘርፍ ውስጥ የሚሳተፉበትን opportunity ነው የምታየው እዛ ቦታ ላይ። እነኛን ሰራተኞች ግን 2 ዓመት 3 ዓመት የሚቆዩበትን እንትን ወጪውን cover አድርጎ የማቆየት እንትን አሁን ባለበት ሁኔታ የሚችልበት አይደለም። In fact አብዛኛዎቹ ስልጠናዎች አሁን
በመርህ ግን ልክ ነው እንደዚህ አይነት አሰራር?
አዎ ልክ ነው። ምክንያቱም ከተቋሙ ጋር የሚገናኝ ነው። ይሄ የተቋሙ ሁኔታ የሚወስነው ነው። የተቋሙን ሁኔታ አይተህ የምትወስነው አቅጣጫ ነው እንጂ እንትን አይደለም።
ከዚህ ለዚህማ መከልከሉ አይሻልም እንዲያገለግላችሁ?
እንዳልከውም ማሰብ ይቻላል እኮ። አይደለም እኮ እንትን እኮ no፣ ምን ችግር የለውም እኮ። ለዜጋ ለምን ትከለክላለህ? ይሄ እኮ ተመልሶ እኮ private sector ኡ የሚያገለግል እኮ ነው። Field ኡ ራሱ እኮ ለኢትዮጵያ private sector relevant የሆነ field ነው እና ደግሞ ተቋሙ ደግሞ ገንዘብ ያወጣበት እንትን አይደለም ያ ነገር።
አዎ።
ስለዚህ ያ ዜጎች እድል አግኝተው private sector ኡም ደግሞ ሲመለሱ፣ አሁን በነገራችን ላይ ዞሮ ዞሮ የ chamber experience ደግሞ ወሳኝ ስለሆነ እነኛ አይነት ሰዎች በቆይታቸው ተቋሙ ላይ ጫና ሳይፈጥሩ ቆይተው ተመልሰው chamber ውስጥ እንደሚመጡ አሁንም ራሱ እየመጡ እያነጋገሩ ነው። ሁለቱም አሁን መጥተው እንትን አድርገውናል። ነገር ግን ያንን የ financial burden ግን ተቋሙ ተሸክሞ ያን ሁሉ ዓመት መቆየት የሚችልበት አሁን ያለበት ሁኔታ አይፈቅድም። በዛ ምክንያት የሚስተናገድ ግን አብዛኞቹ ስልጠናዎች ግን የአጭር ጊዜ ስልጠናዎች ናቸው። እነሱ ሁሉም almost ዋና ዋና የሚባሉት expert ኦቻችን እንዲያገኙ የተደረገበት አግባብ አለ። አገር ውስጥም የሚማሩ በ masters ም በ first degree ም እንደዚህ የሚማሩ 11 ሰዓት ላይ እንደዚህ እየወጡ የሚማሩበትን በዚህ መንገድ ነው።
ሌላ አንድ ከዚህ ከተልእኮም አኳያ በተለይ የእናንተ የንግድና ዘርፍ ማህበራት ምክር ቤት አባሎቹን ከመደገፍ አኳያ ብዙ ጊዜ የፖሊሲ ጫናም መፍጠር መቻል እንዳለባችሁ ይታመናል። በተለይ ከመንግስት ጋር አሁን በኢትዮጵያ ውስጥ ያለው የዚህ የኢንዱስትሪ ፓርኮች የአሰራር ሁኔታ የሀገር ውስጥን ባለሀብት እና የንግዱን ማህበረሰብ የማያበረታ፣ ለምሳሌ በሀገር ውስጥ ባለሀብቶች ሊሰሩ የሚችሉ ስራዎችን ጭምር ሳይቀር የውጭ ባለሀብቶች መጥተው የሚሰሩ፣ ለምሳሌ ኮንጎ ጫማ፣ ኤርገንዶ ምናምን የመሳሰሉትን እዚህ ሀገራችን ውስጥ ሲሰሩ የነበሩ ባለሀብቶች ትተው ወጥተዋል።
ለምሳሌ
በኢንዱስትሪ ፓርኮች ውስጥ ለውጭ ባለሀብቶች ስለተሰጠ በእንደዚህ አይነት መልክ የፖሊሲ ጫና እንኳን የምትፈጥሩበትም እድል አይታይም ሲባልም ይነሳል።